በእውነቱ በዚህ ቤተክርስቲያን ውስጥ አባታችን ወንድማችን መሪጌታ አክሊሉ ጊዜያቸውን ሁሉ በመስጠት፣ ጊዜያቸውን ሁሉ መስዋዕት በመስጠት፣ ጌታ እንደተናገረው ነገር አለ። አምስት መክሊት የወሰደው ሰርቶበት ስንት አመጣ? አምስት አደረገና 10 አደረገው ማለት ነው። ሁለት የወሰደው ደግሞ እንደገና ሰርቶ ምን አመጣ? ያኛው አራት አደረገ ማለት ነው። እንግዲህ መክሊት ማለት ያለንን እውቀት የምንችለውን ለሌሎች ማሰራጨትና ወይም ሌሎችን ደግሞ ይዞ ወደ እግዚአብሔር ቤት መምጣትና ማትረፍ ማለት ነው። በዚህም እሳቸው በተሰጣቸው ጸጋና እውቀት የቤተክርስቲያን ሰው እንደመሆናቸው፣ የቤተክርስቲያን ልጅ እንደመሆናቸው፣ የቤተክርስቲያን አባት እንደመሆናቸው መጠን ልጃችንን ኢዮብን በስልክም በአካልም እየተገናኙ ያው አስተምረው መክረው ዘክረው ለዚህ አብቅተውታል። እንግዲህ ለእሳቸውም ደግሞ ቤተክርስቲያን እንደው ለመታሰቢያ እንድትሆን፣ ብዙ ነው ማለት አይደለም፣ ግን እንደው ለመታሰቢያ ይሆን ዘንድ አንድ ትንሽ ዝግጅት ተዘጋጅቷል። ያንንም ዝግጅት አባታችን እንዲሰጡልን አሳስባለሁ። እናንተ ደግሞ ሞቅ ባለ በጭብጨባ መሪጌታ አክሊሉን ወደዚህ ታሰናብቱልናላችሁ። እሺ፣ መሪጌታ ይምጡ ወደዚህ።
መልካም ነው። ፍሬ ጻማከ ተሴሰይ ብፁዕ አንተ ወሠናይ ለከ ይላል ቅዱስ ዳዊት። ያፈራልኛል፣ ይሰምርልኛል ብሎ የደከሙበት ነገር አፍርቶ ሲገኝ ደስ ያሰኛልና እኚህ አባት እንግዲህ እግዚአብሔር በሰጣቸው ጸጋ ይህን ልጅ ለዚህ አብቅተዋልና ትልቅ ስራ ነው የሰሩት። ሰው በድካሙ ይደሰታልና እኚህም አባት ብፁዕ ሊባሉ የሚገባ ነው። ምክንያቱም ድሮ ልጆች ሆነን የሚነገር ነገር ነበረ። አንድ ቃል የነገረ እንደ አባት፣ ሁለት ቃል የነገረ እንደ ፈጣሪ የሚባል ነገር ነበረ ስንሰማ የኖር ነው እና ይህንን አስተምረው ለዚህ ያደረሱ ናቸው። ስለዚህ ፍሬ ጻማከ ተሴሰይ ብፁዕ አንተ ወሠናይ ለከ ብእሲትከ ከመ ወይን ሥሙር ውስተ ጽርሐ ቤትከ። ለእሳቸው ብቻ ነው ይገባዎታል። እርሶ ሌሎቹ እንዲሰሙ አያስፈልግም። ሲሰሩ ይነገራቸዋል፣ እንደርሶ ሲሰሩ። በሌላ መልኩም ደግሞ ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ ምድር ማነው ርትዕሰ ምድር ሠረጸት ይላል ቅዱስ ዳዊት። ሁለቱንም የተናገረው ዳዊት ነው። ምን ማለት ነው? ሣህል ወጽድቅ ተራከባ፣ ሣህል ወጽድቅ ተራከባ፣ ጽድቅና እውነት ተገናኙ ይላል። ጽድቅና እውነት ተገናኙ። ይህንን ለማለት ያበቃኝ ምንድን ነው? መምህሩ የእግዚአብሔር ጸጋ ያላቸው የጸጋ ሰው ናቸው። ተማሪውም እግዚአብሔር ይመስገን የቃለ እግዚአብሔር የመቀበል ጸጋ ያለው ተማሪ ነው። ስለዚህ ሁለቱ ተገናኙ ማለት ነው። ሁለቱ የእግዚአብሔር ጸጋ ያሉት አስተማሪና ተማሪ ተገናኙ እንጂ ቀላል አይደለም። በይበልጥ እኔ በእኔ በኩል ቅዳሴ ትምህርት ቀላል ነገር አይደለም። ለምን? ዜማ ያልጮኸ ሰው ቅዳሴ ትምህርት ለመማር ይከብዳል። በዛ በዜማ በውዳሴ ማርያም ዜማ ነው ድምፅ የሚሰበረው። ድምፅ ካልተሰበረ በስተቀር ወደ ቅዳሴ መሄድ አይችልም ማንም ሰው። አብዛኛው ደግሞ ምናልባት እናንተ ላታውቁ ትችላላችሁ፣ ቅዳሴ ባለምልክት ነው። ያ ምልክት አብዛኛውን ውዳሴ ማርያም፣ ሰላም ለኪ፣ እነዚህ እነዚህ ነገሮች ናቸው። አብዛኛው የቅዳሴ ምልክት ያ ነው። ይሄ ልጅ ዜማ ሳይጮህ፣ ውዳሴ ማርያም ዜማ ሳይጮህ የእሳቸውን ድምፅ ተቀብሎ በዚህ መልኩ ከኛ እኩል ነው ተሰጥኦ የሚቀበለው። አያደናቅፈንም። አንዳንድ ዝም ብሎ አለ አይደል የሚያደናቅፍ ዜማ በማበላሸት ምን በማለት በውስጥ በይበልጥ እኔማ ይረብሸኛል እንደሱ አይነት ሰው። ከእንደሱ አይነት ሰው ጋር ቢቻለኝ አስወጣዋለሁ። እና ይሄ ቀጥ ብሎ እንዲህ ግርም ይለኛል። ለብዙ ሰውም ተናግሬያለሁ። ይሄ ልጅ የሆነ ጸጋ አለው፣ ግድ የላችሁም የሆነ ጸጋ ነገር አለው እያልኩ እናገር ነበረ። እና ስለዚህ የእግዚአብሔር ጸጋ ያለው ተማሪ ነው፣ ደቀ መዝሙር ነው የገጠመዎት። እርሶም ጸጋ አለዎት። ጸጋ የሁለታችሁም ጸጋ ተገናኝቶ ይህን የመሰለ ዲያቆን አፍርተውልናል። እግዚአብሔር እርሶንም ቤቶንም ቤተሰቦትን ሁሉ ይባርክልን። በእኔ እይታ እንግዲህ ነቢይ አይደለሁም፣ ዝም ብዬ መናገር እችላለሁ አይደል? ትፈቅዱልኛላችሁ? በእኔ እይታ ይሄ ልጅ በዚህ ለመልኩ ከተያዘ ጥሩ ካህን ይወጣዋል። አዎ፣ ጥሩ ካህን፣ እውነቴን ነው። ጥሩ ካህን። እኔ እዚሁ ነው ቤተ መቅደስ የማየው። ከዛ ውጭ ተገናኝተንም አላውቅም፣ በውጭም አላየሁትም። እዚሁ ቤተ መቅደስ ብቻ ነው የማየው እና በቃለ እግዚአብሔር አባባሉ፣ በቃለ እግዚአብሔር አቀባበሉ ጥሩ ካህን፣ የለየለት ጥሩ ካህን ይሆናል ማለት ነው። ስለዚህ ይሄ የኔ ምኞት ነው። እግዚአብሔር ያድርገው። በዚህ ላይ ደግሞ የቤተሰብም የእርሶም አባት የመንፈሳዊ አባት ኖትና የእርሶም ብርታት ይጠበቃል። ከእግዚአብሔር በታች የቤተሰብና የእርሶ ብርታት ይጠበቃል። እና ስለዚህ እንግዲህ እርሱም ካህን ሆኖ ሲቀድስ፣ እርሶም ደግሞ ካህን ሆኖ ሲቀድስ ለማየት እድሜና ጤና ይስጦት። ዋና ትልቁ እሱ ነገርና እድሜና ጤና ከሰጡት የገዛ ልጆት አሐዱ አብ ቅዱስ ብሎ ሲቀድስ ለማየት ያብቃዎት። እግዚአብሔር ይስጥልኝ።